ፑንትላንድ ከኢትዮጵያ ለሚገቡ ተሽከርካሪዎች ታስከፍል የነበረውን የመግቢያ ክፍያ አስቀረች። ጤፍ በበርካታ ሀገራት እየተመረተ ነው። ጃዋር መሐመድ ከፖለቲካ አጀንዳ ወደ ስድብ ወርዷል። የጋዛ ሰብአዊ ቀውስ እየተባባሰ ነው። ፕሬዝዳንት ጆ ባይደን ተጸጽተዋል። ጸጸታቸው ግን ፋይዳ ቢስ ነው ተብሏል። ጤና ይስጥልን የቀለም ቤተሰቦች፣ ለዛሬ የመረጥናቸውን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ፑንትላንድ ከኢትዮጵያ ለሚገቡ ተሽከርካሪዎች ታስከፍል የነበረውን የመግቢያ ክፍያ አስቀረች። የፑንትላንድ መንግስት የገንዘብ ሚኒስቴር ከኢትዮጵያ ወደ ፑንትላንድ የሚገቡ የጭነት ተሽከርካሪዎች ለመግቢያ ክፍያ ይከፍሉ የነበረውን ቀረጥ ማስቀረቱን አስታውቋል። ቀለም በተመለከተችው የሚኒስቴሩ ደብዳቤ ከኢትዮጵያ ወደ ፑንትላንድ የቦሳሶና አዲሱ ጋራአድ ወደቦች ጭነት ለማንሳት የሚገቡ ተሽከርካሪዎች ቀደም ሲል ይከፍሉ የነበረው የመግቢያ ክፍያ ተነስቶላቸዋል። ጤፍ ባህር ተሻግሮ ከአሜሪካ እስከ ህንድ፣ ከሆላንድ እስከ አውስትራሊያ እየተመረተ ነው። የኢትዮጵያውያን ብቻ ሰብል ተደርጎ ይቆጠር የነበረው ጤፍ በበርካታ ሀገራት መመረት ላይ መሆኑ ተሰምቷል። ዛሬ አል ዐይን አማርኛ ይዞት የወጣው ዘገባ እንዳመለከተው ጤፍ ከኢትዮጵያ ብቻ ሳይሆን ከአፍሪካ ወጥቶ በሰሜን አሜሪካ፣ አውሮፓ፣ እስያና አውስትራሊያ እየተመረተ ነው። የኢትዮጵያውያን ዋነኛ ምግብ የሆነው ጤፍ አነስተኛ የስኳር መጠን መያዙና gluten free መሆኑ ከሌሎች የምግብ ሰብሎች የበለጠ ተመራጭ አድርጎታል። ይሁን እንጂ በሄክታር የሚሰጠው ምርታማነት ደግሞ ዝቅተኛ መሆኑ በአምራቾች ዘንድ ብዙም አያስወድደውም። ለምሳሌ በቆሎ በሄክታር እስከ 120 ኩንታል ምርት ሲሰጥ፣ ጤፍ ግን በሄክታር 20 ኩንታል እንኳን ምርት አይሰጥም። በእርግጥም በዋጋ ደረጃ በቆሎን በብዙ እጥፍ ጤፍ ይበልጠዋል። ያም ሆነ ግን ጤፍ በብዙ ሀገራት እየተመረተ ነው። በአፍሪካ ከኢትዮጵያ ውጭ በሱዳን፣ ኤርትራ፣ ዩጋንዳ፣ ደቡብ አፍሪካ እና በሌሎችም ሀገራት በስፋት እየተመረተ ነው። በሰሜን አሜሪካም የጤፍ አምራች ገበሬዎች በዝተዋል። ከአውሮፓ እንደ ሆላንድ እና ስፔን ያሉ ሀገራት ጤፍ አምራች ገበሬዎች በስፋት አሏቸው ተብሏል። ከእስያ ደግሞ ህንድ ሰፊ የጤፍ አምራች ሀገር ሆናለች። ጤፍ እኛ የባህር ዛፍ ካመጣንበት አውስትራሊያም የህንድ ውቅያኖስን ተሻግሮ ገብቷል። የዓለም የምግብ ድርጅት ባወጣው ሪፖርት ኢትዮጵያ ዋነኛ የጤፍ አምራች ስትሆን ዩጋንዳ ሁለተኛ ደረጃን ይዛለች። ዩጋንዳ በርከት ያሉ የኢትዮጵያ፣ የኤርትራና ሱዳን ስደተኞች መገኛ መሆኗ በስፋት ጤፍ ለማምረቷ ምክንያት ሳይሆን አይቀርም ተብሏል። ከሰሞኑ ከሚዲያ አጀንዳ ላለመጥፋት እየተሯሯጠ የሚገኘው ጀዋር መሐመድ ወደ ተራ ስድብ ገባ። የኦፌኮ አባሉ ፖለቲከኛ ጀዋር መሐመድ ከሰሞኑ አልጸጸትም በሚል ባሳተመው መጽሐፉ ሰበብ አድርጎ ትልቅ አጀንዳ ሆኖ ነበር። ከዚያ በኋላ ደግሞ መጽሐፉን ለማስመረቅ በሚል ወደ አውሮፓ ጉዞ ጀምሯል። በየመድረኩ የተለያዩ አጀንዳዎችን በመምዘዝ የየዕለት አጀንዳ እንደሆነም ቀጥሏል። ባለፈው ለቢቢሲ ቃለ መጠይቅ ከሰጠ በኋላ አህዶ ሚዲያ የሰራውን ቃለ መጠይቅ እንዳላቀረበለት በመግለጽ ሚዲያው ካላቀረበው ቃለ መጠይቁን ስለቀረጽኩት ራሴው አሰራጨዋለሁ ሲል ለማስፈራራት ሞክሮ ነበር። አህዶ ኬንያ ድረስ ተጉዞ የሰራውን ቃለ ምልልስ ለምን ማስተላለፍ እንዳልፈለገ ሲገልጽ ደግሞ ለእኔ የሰጠው ቃለ ምልልስ ሙሉ በሙሉ በቢቢሲ አማርኛ የተላለፈ ስለሆነ መድገም አስፈላጊ አይደለም ብሎ ነበር። ጃዋር ሌላም አጀንዳ መዘዘ። የኢትዮጵያ መንግስት በኬንያ ላይ በፈጠረው ጫና ኬንያ ላይ መጽሐፌን ማስመረቅ አልቻልኩም አለ። ይህኛው አጀንዳ ደብዘዝ ሲልበት ደግሞ ለኢትዮጵያ ኤምባሲ ኬንያ ላይ የሰጠሁት መጽሐፌ scan ተደርጎ ተሰራጨ የሚል አጀንዳ ይዞ መጣ። ገበያ ላይ የዋለውን መጽሐፍ በኤምባሲው እጅ ብቻ ይገኝ እንደነበር አድርጎ በማቅረብ ሌላ ትኩረት ለመሳብ ጥረት አደረገ። ይህም አልተሳካም። ከዚህ ሁሉ በኋላ ደግሞ ወደ ለየለት ተራ ስድብ ወርዶ ታይቷል። ፖለቲከኛ ጃዋር በትክክለኛ የፌስቡክ ገጹ ላይ ባሰፈረው ጽሑፉ እንደናንተ አይነቱን አህያ ከእስር በማስፈታታችን ልንጸጸት ይገባ ነበር ሲል ጽፏል። ይህንን የስድብ ምላሽ የሰጠው ደግሞ ለአምባሳደር ሱሌማን ደደፎ ነው። አምባሳደር ሱሌማን ደደፎ በማህበራዊ ገጻቸው ላይ ስለ ጃዋርና መጽሐፉ በሚመስል መልኩ እንዲህ የሚል አስተያየት አስፍረዋል። ለህዝቡ መሰረታዊ ጥያቄዎች ቅንጣት መፍትሄ የማያስገኝና የድሃ ህዝብ ልጆችን ህይወት በመቶዎች እንዲቀጠፉ የሚያደርግ የፖለቲካ መስመር እያራመዱ በህዝብ ጥቅም ስም ከፍተኛ ሀብት እያካበቱ አለመጸጸት ህሊና ቢስነት ነው። በሀገራችን ውስጥ እየተከሰቱ ባሉ አለመረጋጋቶች በቀጥታም ሆነ በተዘዋዋሪ እጃቸውን የከተቱ ከህዝቦች አንድነት ይልቅ ልዩነቶቹን የሚያባዙ ቅራኔ ጠማቂዎች ሁሉ ሊጸጸቱ ይገባል። እስካሁን በተሳሳቱ የፖለቲካ አስተሳሰቦች የተነሳ በደረሱ ጥፋቶች አለመጸጸት ከአሁን በኋላም ለባሰ ጥፋት መዘጋጀትን የሚያመለክት ስለሆነ ለሴራ ፖለቲከኞችና የደም ነጋዴዎች እድል ሊሰጥ አይገባም የሚል ነበር የአምባሳደሩ ጽሑፍ። የዚህን ጽሑፋቸውን screenshot በመውሰድ ጃዋር ምላሽ ሲሰጥ በምክንያት ከመሞገትና ያቀረቡበትን ውንጀላዎች ሐሰተኛነት ከማስረዳት ይልቅ ስድብን መርጧል። ይህም የጠበቀውን አጀንዳ ስላላመጣለት ይመስላል። ዛሬ ደግሞ ከሰዓት በኋላ ለኢትዮጵያ ቀይ መስቀል ማህበር ከህዝብ የሚሰበሰብ ገንዘብ ሌላ አጀንዳ አድርጎ ይዞት መጥቷል። በጋዛ ያለው ሰብአዊ ቀውስ ወደ ከፋ ደረጃ መሸጋገሩ ተገለጸ። በእስራኤልና ሐማስ ጦርነት ምክንያት የተቀሰቀሰው የጋዛ ሰቆቃ ወደ ከፋ ደረጃ መሸጋገሩ እየተገለጸ ነው።
ዛሬ ከአካባቢው የወጡ መረጃዎች እንደሚያመለክቱት የጤና ተቋማት መፈራረስ ህጻናትንና ታካሚዎችን ወደ ከፋ ደረጃ አድርሷቸዋል። ብቸኛው አገልግሎት ሰጪ የነበረው ካማል አድዋን ሆስፒታል መውደሙን ተከትሎ አሰቃቂ መረጃዎች እየወጡ ይገኛሉ። ለአብነትም በአንድ ሳምንት ብቻ መንትዮቹን ጨምሮ 6 ህጻናት በቅዝቃዜ ምክንያት በዚሁ በፈራረሰው ሆስፒታል መሞታቸው ታውቋል። ህጻናቱ ከትክክለኛ የመወለጃ ጊዜያቸው አስቀድሞ የተወለዱና ተጨማሪ ሰው ሰራሽ ሙቀት የማግኘት ግዴታ ላይ የወደቁ ነበሩ። በሆስፒታሉ አካባቢ በፍርስራሾች ላይ የሚርመሰመሱ የእስራኤል ታንኮችም በድምፅ ማጉያ ሰዎችን ከሆስፒታሉና አካባቢው እንዲርቁ እያሳሰቡ ነው። የሆስፒታሉ ኃላፊዎችም የእስራኤልን ትዕዛዝ ለታካሚዎቻቸው እያስተላለፉ ግሉኮሳቸውን አንጠልጥለው ከሆስፒታሉ እንዲወጡ እያደረጉ ነው። ይሁን እንጂ የሰብአዊ መብት ተሟጋች ነን የሚሉ ተቋማት ድምፃቸውን አጥፍተዋል። ከጦርነቱ ጋር ምንም ግንኙነት የሌላቸው ታካሚዎች ሲጎዱ፣ የጤና ተቋማት ሲወድሙ የእነዚህ ተቋማት ድምፅ አልተሰማም። ይህም አስተዛዛቢ ነው ሲል አልጀዚራ ዘግቧል። ከባለፈው ፕሬዝዳንታዊ ምርጫ ራሳቸውን በማግለላቸው የተጸጸቱት ጆ ባይደን ለዩክሬን 2.5 ቢሊዮን ዶላር የሚያወጣ ድጋፍ ፈቀዱ። ከ20 ቀናት በኋላ ነጩን ቤተ መንግስት የሚሰናበቱት ጆ ባይደን ለዩክሬን ከፍተኛ ወታደራዊ ድጋፍ አጽድቀዋል። ባይደን በተገባደደው የስልጣን ዘመናቸው ለዩክሬን 2.5 ቢሊዮን ዶላር የሚጠጋ ወታደራዊ ቁሳቁሶችን ድጋፍ ዛሬ ማጽደቃቸው መነጋገሪያ ሆኗል። የወታደራዊ ቁሳቁስ ድጋፉን ከሩሲያ ከሚሰነዘርባት ጥቃት ራሷን እንድትከላከል ያግዛታል ተብሏል። የጥምቀት ሰሞን ከነጩ ቤተ መንግስት የሚወጡት ጆ ባይደን በቀሪው የስልጣን ቆይታዬ በጦርነቱ አሜሪካ የዩክሬንን አቋም ለማጠናከር ያላሰለሰ ጥረት ማድረጓን ትቀጥላለች ሲሉ ተናግረዋል። ፕሬዝዳንት ዘለንስኪ ቀደም ብለው ከአሜሪካ የሚገኘው ድጋፍ የሩሲያን ጥቃት ለመቋቋም ጥረት ለሚያደርገው የዩክሬን ኃይል ትልቅ ትርጉም እንደሚኖረው መግለጻቸው ይታወሳል። ሌሎች አጋሮችም ድጋፋቸውን በሚፈለገው ደረጃ እንዲቀጥሉ ለማድረግ እየሰራ ነው ሲሉ ዘለንስኪ ትላንት ተናግረው ነበር። ይህ በእንዲህ ሳለ ተሰናባቹ ጆ ባይደን ከምርጫው ራሳቸውን ማግለላቸው እንደሚጸጽታቸው ተናግረዋል። ባይደን በአስተዳደራቸው ውስጥ የፖሊሲ ውሳኔዎችና የተሳሳቱ እርምጃዎች እንደነበሩ ገልጸው ከእጩነት ለመልቀቅ የገፋፏቸው ፈተናዎች ባሉበት ሁኔታ ውስጥም ጭምር በውድድሩ ውስጥ መቆየት እንደነበረባቸው እንደሚያምኑ ዋሽንግተን ፖስት አስነብቧል። ይህ የፕሬዝዳንቱ ጸጸት የተሰማው በቅርብ ጊዜ ከግለሰቦች ጋር ባደረጓቸው የግል ውይይቶች ውስጥ መሆኑም ተሰምቷል። በተጨማሪም የፍትህ ሚኒስትር ትራምፕን ለመክሰስ ባሳየው መዘግየት ሜሪክ ጋርላንድን ጠቅላይ አቃቤ ሕግ አድርገው በመምረጣቸው እንደሚጸጸቱ ተናግረዋል። እንደ ምንጮች ገለጻ የፍትህ ሚኒስትሩ የ2020 ምርጫ ውጤትን ለመቀልበስ የተደረጉ ሙከራዎች፣ ምስጢራዊ ሰነዶችን አላግባብ መጠቀምን ጨምሮ በትራምፕ ላይ በቀረቡ ክሶች ላይ ፈጣን እርምጃ ቢወስዱ ኖሮ በሪፐብሊካኑ ተቀናቃኛቸው ላይ ከምርጫ በፊት ፖለቲካዊ ጉዳት ሊያደርስ ይችላል ብለው ባይደን ያምናሉ። በ2021 ሪፐብሊካኑን አወዛጋቢ ፕሬዝዳንት ዶናልድ ትራምፕን በማሸነፍ ወደ ስልጣን የመጡት ጆ ባይደን በቀጥታ ስርጭት በተላለፈ በአንድ የምርጫ ክርክር አጠቃላይ አስተዳደራዊ አቅማቸው ጥያቄ ውስጥ ገብቶ እንደነበር የሚታወስ ነው። በዚያም ጫና በርቶባቸው ከምርጫ ፉክክር ራሳቸውን አግልለው ካማላ ሃሪስን ሰይመው ነበር። የተወዳጁ የቀለም ቤተሰቦች ለዛሬ ያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።